ወጣት ክብረአብ፣ ዮሐንስ ጸጋዬ፣ ወረታ እዛ ነው። አንድ ወደ መቀመጫቸው ይሸኛቸው፣ ወደ መቀመጫቸው ይሸኛቸው። ሁላችሁም ተቀመጡ። በጣም ደስ የሚል ነው። እሺ፣ ወደ መቀመጫቸው መልሳቸው።
የተከበራችሁ የወልቃይት እና የጸለምት አማራ ማንነት አስመላሽ ኮሚቴዎች፣ የተከበራችሁ ጀግኖች፣ እንግዶቻችን ለመቀበል ወደዚህ አዳራሽ የመጣችሁ የደብረ ታቦርና የአካባቢዋ ወጣቶችና ነዋሪዎች፣ በመጀመሪያ የለውጥ አምጭ ጠንሳሾችን ለማየት እንኳን ደህና መጣችሁ ማለት እፈልጋለሁ። እንግዲህ ያው ጀግና ጀግና የሚባለው በሚሰራው ታሪክ በሚሰራው ገድል ነው። ህዝባችን ላለፉት ተከታታይ ዓመታት ሲያነሳቸው የነበሩ ጥያቄዎች ነበሩ። እነዚህ ጥያቄዎች ግን እንዲደመጡና ውይይት እንዲደረግባቸው የተደረገ ከሐምሌ 5 2008 ዓመተ ምህረት ጀምሮ ነው። ነው አይደል? ይሄ ለውጥ ሲመጣ ግን ብዙ ወንድሞቻችን በአጠቃላይ በአካባቢው በክልላችን ሰፊ ጥያቄዎች ሲነሱ ነበረ። እነዚህ ጥያቄዎች በተከታታይ ቢነሱም እየታፈኑ የቆዩበትና ለህዝብ በይፋ ብዙሃኑ ህዝብ እንዳይወያይባቸው ሲደረግ የቆየበት ሁኔታ ነው የነበረ። ነገር ግን ያው የተገፋ፣ የተበደለ፣ የተጎዳ ህዝብ አንድ ቀን ድል ይቀነዋልና እነሆ ሐምሌ 5 2008 ዓመተ ምህረት ጎንደር ከተማ ላይ፣ ከትልቋ ከተማችን ላይ፣ ከኢትዮጵያ ጥንታዊቷ መዲና ላይ ያው ኮሎኔል ደመቀ ዘውዴ ያው ጠላትን ድል መትቶ ለመላ ኢትዮጵያን የለውጥ ተምሳሌት ሆኗልና ያው እንኳን ደህና መጡ ለማለት እፈልጋለሁ። አዎ፣ ይሄ ለውጥ ጠንሳሹ የለውጥ ጠንሳሾች እነ ኮሎኔል ደመቀ ዘውዴ ይሁኑ እንጂ ከጎናቸው ብዙ ታጋዮች፣ ብዙ ጀግኖች ከጎናቸው ተሰልፈው እጅ እንዳይሰጡ፣ ለጠላት እጅ እንዳይሰጡ ህዝባችን ከጎን በመሆን አንሰጥም ጀግኖቻችን ብሎ ያስቀረ ህዝብ ስለሆነ ሌላውም ህዝብና ታጋይ ምስጋና ስለሚገባው ምስጋና እንድታቀርቡ ይፈልጋል። እንደ አማራ ክልል የወልቃይትና የጠለምት እና ሌሎችም የራያ አካባቢዎች የማንነትና የወሰን ጥያቄዎች አሉ። ጥያቄዎቹ የህዝብ አጀንዳ ሆነው መንግስትም አጀንዳ እንዲያደርጋቸው የተደረጉ ቢሆንም እስካሁን ድረስ ምላሽ አልተሰጣቸውም። እስካሁን ድረስ አመርቂ ምላሽ አልተሰጠም። ነገር ግን ከኮሚቴዎች አጀንዳ አልፎ የህዝብም አጀንዳ ሆኖ እንደ አማራ ክልል ህዝብም መንግስትም የጋራ አጀንዳ ሆኖ ማዕከላዊ መንግስቱም የክልል መንግስቱም ምላሽ እንዲሰጡ የጋራ ቢያንስ ስምምነት መደረሱ ይሄ ትልቅ የስራችን፣ የድካማችን፣ የወንድሞቻችን የደም መፍሰስ፣ የህይወት መጥፋትም ትልቁ ውጤት ስለሆነ ህይወት ዛሬ ባይኖሩም ህይወታቸውን ለሰው ወንድሞቻችንም አሁን ላሉት ወንድሞቻችንና እህቶቻችንም ትልቅ ምስጋና ልንቸራቸው ይገባል። ማንነት ማንም ሰው የሚሰጠው ወይም የሚነፍገው ስጦታ አይደለም። ማንነት አንድ ጊዜ የተፈጠረ፣ ማንም ሰው በማንነቱ ሊኮራ፣ ማንነቱን ሊያከብረው የሚገባ ሰው በመሆኑ ብቻ ያገኘው ስጦታ ነው።
ማንም ሰው ሲፈልግ የሚያነሳው፣ ማንም ሰው ሲፈልግ የሚሰጠው ጉዳይ አይደለም። ማንነት በሰው ሕይወት ውስጥ እንደ ደም ስጋ ሆኖ ሰርጾን የሚኖር ነው።
ወልቃይት ማን ነው? ወልቃይት ማለት ቋንቋው፣ የእናት ቋንቋው አማራ፣ ባህሉ አማራ፣ ስነ ልቦናው ጎንደሬ አማራ፣ የመሬት አቀማመጡ አማራ ጎንደር የሆነ ሕዝብ ሲሆን በወልቃይት በጠገዴ አካባቢ ሰሊጥ ይመረታል፣ የቅባት እህል ማሽላ ይመረታል፣ የቀንድ ከብት በብዛት ይመረታል። ከፍተኛ የልማት አካባቢ በንጉሱ ዘመን ከ1500 ትራክተሮችን አሰልፎ ዘመናዊ መካናይዜሽን እርሻን የሚያካሂድ የነበረ ማህበረሰብ አማራ ጎንደሬ እንደሆነ እንድታውቁት በዚህ አጋጣሚ ለመግለጽ እወዳለሁ። ወልቃይት ጠገዴ በወዴት ይገኛል? በሰሜን ኤርትራ ተከዜ፣ በምስራቅ ትግራይ ተከዜ፣ በደቡብ ወገራ፣ በምዕራብ ሱዳን የሚያዋስነው ሲሆን በድሮ በጌምድር ክፍለ ሀገር ጠቅላይ ግዛት በዳባት አውራጃ የሚተዳደር የነበረ ወልቃይት፣ ሰቲት ሁመራና ጠገዴ ተብሎ የሚተዳደር ወረዳ ነበረ። ይህን አካባቢ ወልቃይት ጠገዴ እንዴት ወደ ትግራይን ሊካለል ቻለ? አማራ ወቅቱን የሚጠይቀውን አደረጃጀት አለመጠቀሙ፣ አማራ አስቀድሞ አማራዊ ስነልቦና አለመገንባቱ፣ አማራ ክፍለ ሀገራዊና አገራዊ ስነልቦና ብቻ በመገንባቱ፣ አማራ ርስቱና ማንነቱን በኢትዮጵያዊነት አስቦ የሁላችን ነው ብሎ የተደበላለቀ አቋምን በመያዙ፣ አማራ ወቅቱንና ዘመኑን የሚጠይቀው ፖለቲካዊ አሰላለፍን አለመያዙና አለመደራጀቱ፣ ርስቱና ማንነቱን ለብሔርተኞችና ለሴረኞችን መመከትን አለመቻሉ ወልቃይት ጠገዴ፣ ጠለምትና ራያን ከጎንደርና ከወሎ አማራ ተወረው ወደ ትግራይ በ1984 ዓመተ ምህረት በይፋ ተካለዋል። ያ ጊዜ የወልቃይት ሕዝብ 1984 ሳይሆን ህወሓት ተከዜን ተሻግሮ ቀፍታ የሚባለው አካባቢ ሲደርስ የካቲት 21 አርብ ቀን ቀፍታ ከሚባለው ቦታ 24 ሰዓት ተዋግቶ 73ን ታጋዮችን የትህነግን ገድሎ እንዲመለሱ አድርጓል። ከዚያ ቀን ጀምሮ የወልቃይት ህዝብ አንድም ቀን ትግራይ ነኝ ብሎም አምኖም አያውቅም። ያንን የተዋጋበት ምክንያት እኛ አማራዎች ነን፣ እናንተ የትግራይ ሰዎች ናችሁ፣ እኛና እናንተ በምንም አንገናኝም፣ ተከዜ ተሻግራችሁ አገራችሁ ናችሁ መታገል ይገባችኋል ብሎ ብዙ ብልሆች አባቶችን ተዋግተው ተከራክረው ነበረ። ነገር ግን አማራው እንዳልኳችሁ ነቅቶ ቀድሞ ስላልቆየ የአማራ ይውህናን ተረድተው ትህነግን ደደቢት ሆነው የቀየሰውን ማኒፌስቶ አማራውን እንዴት መቀማትና ማታለል እንደሚችል አስቦ ስለመጣ እኛ የመጣነው ደርግን ለማጥፋት እንጂ የእናንተን አካባቢ ለመውረር አልነበረም በማለት ማህበረሰቡን በማታለል ቀስ በቀስ ባላባቱና ጀግናውን እያጠፉ አሁን እንዳልኳችሁ በ1984 ዓመተ ምህረት በይፋ ከዛሬ ጀምራችሁ ጎንደር ሳትሆኑ ትግራይ ናችሁ፣ የትግራይ ማንነት ተሰጥቷችኋል ብለው ማህበረሰቡን አስረዱት። ከዚያ ቀን ጀምሮ የወልቃይት ጠገዴ ህዝብ አልተቀበለውም። በየስብሰባው ሲቃወም ቆይቷል፣ ሲከራከር ቆይቷል። የቻለ ጫካ ወጥቶ ሲዋጋ ሽፍቶች ናቸው፣ ሌቦች ናቸው በማለት እያሰረ ምህረት ግቡ እያለ እየገደለ አሁን እንደምናየው ርስታችንና ማንነታችን እንድንቀማ ምክንያት ሆነ። ወልቃይት ጠገዴ ዋና ጥያቄ ምንድን ነው? ወልቃይት ጠገዴ የመጀመሪያ ቋንቋው አማርኛ፣ ባህላችን አማርኛ፣ ስነልቦናችን የጎንደር አማራዎች፣ የመሬት ጂኦግራፊያዊ አቀማመጣችን ጎንደር በተከዜ ከትግራይ የተለያየን፣ ታሪካችንንም ከጎንደር አማራዎች የተሳሰረ እንጂ ከትግራይ ግዛትም ምንም የሚያገናኝን ታሪክም የለንም። ስለሆነ ትህነግን የጻፈውና ያረቀቀው ህገ መንግስት ቢሆንም አንድ ማህበረሰብ የሚካለለው በፍቃዱ ባሰፋፈሩ ነው ይላል። ስለሆነ እኛ ፍቃዳችን ከአማራ ከጎንደር ህዝብ እንጂ ከትግራይ አንፈልግም። አሰፋፈራችንም ከጎንደር ጋር የተያያዘ ጂኦግራፊያዊ መሬት አቀማመጥ እንጂ ከትግራይ ጋር የተሳሰረ መሬት የለንም። ስለሆነ አሁንም ህገ መንግስቱ ያለው እኛ ጎንደር አማራዎች እንደሆነ እንጂ ትግራይ እንደሆን ስለማይገልጽ ማንነታችን በህግ ልትመልሱልን ይገባል። ማንነታችን ደግሞ አዲስ ማንነት ሳይሆን የነበረው የተቀማነው ማንነት እንዲመለስልን የሚል ነው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ጥያቄ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በተመሰረተ ምን ምን ስራዎችን አከናወነ? የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በይፋ በ2008 መስከረም 8 በይፋ ኮሚቴዎችን መርጦ የማንነት ጥያቄን ካነሳ ጀምሮ ከወረዳ ጀምሮ እስከ ክልል መቀሌ ለትግራይ ክልል የማንነት ጥያቄያችንን የአማራነት ማንነታችን ይመለስ አድርሰናል። መቀሌ ሁለት ጊዜ ኮሚቴው ተመላልሷል። ወረዳም ዞንም ደርሷል። ነገር ግን በትግራይ የተሰጠን ምላሽ የትግራይ ማንነት ተሰጥቷችሁ ወልቃይት ጠገዴ የሚባለው የትግራይ ማንነት ተሰጥቶት ያደረ ስለሆነ የአማራ ማንነት አይመለከተውም። ከዛሬ ጀምራችሁ ይሄ ሁሉ 23 petition ወይም ፌርማ አሰባስባችሁ ማምጣት አይደለም፣ አምስት ሰው ተሰብስባችሁ ብትገኙ እርምጃ እንወስድባችኋለን የሚል መልስ ነው የተሰጠው። ከዚያ ተነስቶ የወልቃይት ጠገዴ ሕዝብ ወደ ፌዴሬሽን ምክር ቤት ሕጉን እነሱን በጻፉት መሰረት ተከትሎ ፌዴሬሽን ምክር ቤት 9 ገጽ ያለው 31 ኮሚቴዎች በመላክ አቤቱታን አቀረበ። ያንን ቢሆንም ለፌዴሬሽን ምክር ቤት ብቻ ሳይሆን ለጠቅላይ ሚኒስትር ጽሕፈት ቤት፣ ለምክትል ጠቅላይ ሚኒስትር ጽሕፈት ቤት፣ ለኢህአዴግ ጽሕፈት ቤት፣ ለሰብአዊ መብት ኮሚሽን፣ ለኢሰመጉ፣ ለአራቱ የኢህአዴግን አባላት ደኢህዴን፣ ኦህዴድ፣ ብአዴን ግልባጭ ለህወሓት ጽሕፈት ቤት ኮሚቴው አድርሷል። ከዚያ በኋላ የተሰጠን ምላሽ ምንድን ነው? ከጊዜ በኋላ ፌዴሬሽን ምክር ቤቱ ካየ በኋላ የወልቃይት ጠገዴ የአማራ ማንነት ጥያቄ ህጋዊ ስለሆነ ሊታይ ይገባል አለ። ይህን ምላሽ ተሰጥቷቸዋል ብሎ ደብዳቤ ሰጡ። ይህን ጉዳይ እስከሚታይ ጠብቁ አሉ። ጠበቅንና ሐምሌ 5 መትረየስ ቦምብ የታጠቀ ኃይል ከትግራይ ተልኮ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ህወሓት እንደፈለገው እንደለመደው አፍነን ተከዜ ወስደን እንጥላቸዋለን፣ ከዚያ በኋላ ማንነት የሚባል ነገር ይጠፋል በሚል ህሳቤ ጎንደር የሚያህል ሀገር ቦምብና መትረየስን ታጥቆ የኮሚቴው አባላትን አራት ሰው አፍኖ ሲወስድ የተፈለጉ አምስት ነበሩ። አንዱ ኮሎኔል ደመቀ በአማራ ህዝብ በእግዚአብሔር ፈቃድና ኃይል በጎንደር አማራ ህዝብ ኃይል ሳይሄድ ቀረ።
ከዚያን ቀን ጀምሮ መላ አማራ ተነቃንቆ TPLF፣ ትህነግ ከ4 ኪሎ ጭምር ተጠራርጎ መቀሌ እንዲሰፍር አድርጋችኋል፣ አድርገናል። ከዚያ በኋላ ከለውጥ በኋላ በድጋሜ የታሰረ ኮሚቴውም ተደራጅቶ ሁለተኛ አደረጃጀት ፈጥሮ ለለውጥ መንግስት ማመልከቻው አስገባን። ፌዴሬሽን ምክር ቤት የቆየሽን የትግራይ ተወላጅ የህወሓት ማዕከላዊ ኮሚቴ ስራ አስፈጻሚ ወይዘሮ ከሪያ አህመድ የምትባለው ጥያቄው ተቀበለችና በቴሌቪዥን ወልቃይት፣ ጠገዴ፣ ራያ ህዝቡም ትግሬ ነው፣ መሬቱም ትግራይ ነው በሚለው አወጀች። ያንን ተከትለን ጠቅላይ ሚኒስትር ድረስ ደረሰ። ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ ፊት ለፊት ተገናኝቶ ኮሚቴው ጉዳያችንን አስረዳን። ታገሱን፣ ጥያቄያችሁ አይተናል፣ አውቀናል። በእናንተ ጥያቄ ምክንያት የወሰንና የማንነት ኮሚሽን እናቋቁማለን። የእናንተ ማንነት ብቻ ሳይሆን በመላ ኢትዮጵያ ስርዓቱን በፈጠረው ምክንያት የማንነት ጥያቄዎች በጣም በርካቶች ስለሆኑ ያንን ጥያቄ መሰረታዊ መፍትሄ በሚሰጥ መልኩ መልስ እንሰጣለን። እናንተና ደጋፊያችሁን የማንነት ጥያቄ ማህበረሰብን እንዲታገስ ምክር ስጡ፣ እኛ እንሰራለን የሚል መልስ ሰጡን። እስካሁን ኮሚቴው ያ ጉዳይ እየጠበቀ እያየ ነው ያለው። ስለዚህ ምላሹ የጋራ ነው። የመጨረሻ አማራ የወሰንና የማንነት ጉዳይ እንዲመለስ ምን ማድረግ ነው የሚገባን? ማድረግ የሚገባን እንዳልኳችሁ የመጀመሪያው የምንከተለው የነበር ነው የትግል አቅጣጫ መቀየር ይገባናል። በ1987 አማራው በሙሉ አኩርፎ ብሔርተኛ አንደግፍም፣ ብሔርተኛ ድርጅት ጠባብ ነው፣ ኢትዮጵያዊነት ነው የምናምነው፣ ስለዚህ ከዚህ ጋር አንተባበርም ብሎ የተማረው ኃይል ግማሹ አውሮፓ፣ ግማሹ አሜሪካ፣ ግማሹ ደግሞ በግሉ። ከዚያ በኋላ የቀና ሲታጣ ይታጫል ጎባጣ ሆነና የአማራ ክልልም ጭምር በትግራይ ሰዎች ስንተዳደር ነበርን አይደለም? ስንተዳደር ነበር። የእኛ ድርሻ ስላኮረፍን ለሌሎች ሰጥተን በሩቅ ሆነን ስንሳደብ ድንጋይ ስንወረውር 27 28 ዓመት አስቆጠርን። ስለዚህ አሁን ምንድን ነው መሆን ያለበት? የትግል አቅጣጫው ርቀን ሳይሆን ቀርበን መታገል ነው። እውነቴን እምላችሁ የማይሆን ነገር አልነግራችሁም፣ የሚሆን ነገር ነው የምነግራችሁ። ምርጫ የእናንተ ነው። ቀርበን መታገል ነው። መንግስትም ድርጅትም የሚባሉ ካሉ ቀርበን ነው ማየት። ቀርበን በመታገል የአማራ ጥያቄዎች፣ የአማራ ፍላጎቶች ተግባራዊ እንዲሆኑ አብረን መታገል፣ መጥፎውን ካለ እዚያ ውስጥ አብረን ማስወገድ፣ ምክንያታዊ የሆነ አደረጃጀት መፍጠር መቻል አለብን። አማራ ካልተደራጀ የወሰንና የማንነት ብቻ ሳይሆን የህልውና ጉዳይ ነው አሁን ያለንበት ሰዓት። ተደራጅተን የሚመጣብንን መመከት ካልቻልን ነገም መኖራችንም አጠራጣሪ ነው። ስለዚህ አማራው ምክንያታዊ የሆነ ድጋፍ፣ ምክንያታዊ የሆነ ተቃውሞ በመስጠት መታገል፣ በሩቁን መሳደብ ማኩረፍ ምንም ፋይዳ አያመጣም። የሚመጣም አናውቀውም። አሁን ያሉትን ነገር ምንድን ነው? ወጣቱን የሚያታግል፣ ወጣቱን የሚያቀርብ መንግስትም ድርጅትም ካለ ቀርበን መታገል ነው። ለአማራ የሚደግፉ፣ ለአማራ የሚያግዙ ድርጅቶችም መንግስትም ካለ ቀርበን ነው ማየት። ስለዚህ ይህን አደረጃጀት ግን በየትም አቅጣጫ መሆን አለበት። ሴትም ወንድም ሳይለይ፣ የሃይማኖት አባቶችም ሽማግሌዎችም ሳይል እንደየስራ ዘርፋችን ተደራጅተን ጥያቄዎችን ሰላማዊ በሆነ መንገድ መንግስት እንዲመልስ ጫና መፍጠር አለብን። ስንደራጅ ነው ተሰሚነት የምናገኘው። ስንደራጅ ነው ተጽዕኖ መፍጠር የምንችለው። ስንደራጅ ነው አስገድደን መቀበል የምንችለው። ካልተደራጀን ተለያይተን ምንም የምናመጣው ውጤት የለም። ተለያይተን አይተነዋል። ግማሹ ኢህአፓ ሆኖ፣ ግማሹ ኢድ ሆኖ፣ ግማሹ ሌላ ሆኖ በኢትዮጵያዊነት ምክንያት ተበትኖ፣ ሌሎች ግን ቤት ሰርተው ጎጆ ሰርተዋል። ትግራይ ነው ብለው በ TPLF አማካኝነት፣ ኦሮሞ ነን ብለው በሌላ ምክንያት ያንን ሰርተው እኛ ቤት ያልሰራን እኛ ነን። አማራ አንድ ሲሆን ኢትዮጵያ አንድ ትሆናለች ብሎ የወልቃይት ጠገዴ ኮሚቴ ያምናል። ስለሆነ የአማራ ወጣቶች ጊዜውን የሚጠብቀው የትግል አቅጣጫ መከተል፣ ከውስጥ ወደ ውጭ መታገል አለብን። የመጀመሪያ ጠላቶቻችን ከውስጣችን ነው ያሉ። እውነቴ ነው። ከውስጥ ማለት ከቤት ይጀምራል። ከቤት የኔ ልጅ መጥፎ ካለ፣ ሌባ ካለ፣ ለጥቅም የሚሮጥ ካለ እሱ ነው መቆንጠጥ መጀመሪያ። እውነተኛ አባወራ ከሆነ ማለት ነው። አማራ ደግሞ መጀመሪያ የራሱን ገመና ነው ከውስጥ ያሉ ማስወገድ ያለበት። አማራ መስለው እጅግ የሚያወናብዱን፣ የሚያሳስቱን፣ አቅጣጫ የሚያስቱን፣ አጀንዳችን የሚያስረሱን እጅግ በጣም ብዙዎች ናቸው። እነዚህን ወጣቱን በደንብ እነማን ናቸው የሚለው መንቃት ፈልገን ማግኘት ይገባናል። ስለሆነ በምክንያት ርቆ ሳይሆን ቀርቦ መታገል የሚለው የትግል አቅጣጫ መላ አማራ መከተል ይገባል። አማራ በጎጥና በአካባቢ ከመከፋፈል የማንነትና የወሰን ጥያቄዎችን አጀንዳ እንድንወጣ ህወሓት አማራ በጎጥ በአካባቢ በመከፋፈል የማንነትና የወሰን አጀንዳችንን ጥያቄ ወጥተን እርስ በራሳችን እንድንናቆር አጀንዳ ፈጥሮ በራሳችን ሰዎች፣ አማራ በመሰሉ ሰዎች አደራጅቶ እየላከልን ነው። በዚህ ምክንያት አማራን አማራ ሲገድል አይተናል። ከዚህ በኋላ አማራን አማራን መግደል አይገባም። እውነቴ ነው። ስሜቶቻችንን ስለሚያውቁት፣ እነሱ ከሀ እስከ ፐ ስላጠኑት፣ በምን እንደሚያነሳሱን፣ በምን እንደሚያስቆጡን ስለሚያውቁ አዛኝ መስሎ መጥተው ወንድሙን ወንድሙን ጠላት እንደሆነ አድርገው ያባድኑናል። ስለሆነ አንዱን ጎጃም ነኝ ብሎ ጎንደርን እንድንጠላ፣ አንዱን ጎንደር ነኝ ብሎ ጎጃምን፣ ወሎን፣ ሸዋን እንድንጠላ የሚጎተጉቱን ሰዎች ጤነኞች አይደሉም። አማራ የተሸነፈው ከሁሉ የበለጠ ጀግንነት አለው፣ ታሪክ አለው፣ ስነ ልቦና አለው። ነገር ግን አንድ ስነ ልቦና ስላልፈጠርን ነው አነስተኛውን ብሔርተኛ ድርጅትን 27 ዓመትና 28 ዓመት የገዛን። ብንናበብ ኑሮ በዚያን ጊዜ ያን ሁሉ እድል TPLF አያገኝም ነበር። ደግሞ ከወሎ ጀምሮ አዲስ አበባ ያደረሰው አማራ ነው። ይሄኔ ብቻ ሳይሆን ህወሓት ራሳቸው ያውቃሉ። የአማራ ህዝብ ባያምን ኑሮ ወልዲያን አናልፍም ነበር ይላሉ። ስለደገፋቸው ስላመናቸው ግን ሸዋን አድርሷቸዋል። ስለዚህ ከዚህ በኋላ መበለጥ አይኖርም። አንድ ሰው አንዴ ይበለጣል፣ ሁለቴ የሚበለጥ ግን ሞኝ ነው ይባላል። ስለዚህ አማራ የመጀመሪያ ከውስጣችን ያሉ በጎጥ እየከፋፈሉ ሊያኖሩን ለሚፈልጉ ሰዎች፣ ሊያጣሉን ለሚፈልጉ ሰዎች ለምን እንደፈለጉ፣ ለምን እንዳሰቡ፣ ውጤቱ ምን እንደሚሆን አስቦ ወጣቱ መደገፍ መቃወምም አለበት። ካልሆነ ምክንያት በሌለው ተቃዋሚ ነኝ ስላለ፣ እንዲህ አደርጋለሁ ስላለ ወጣቱ መደገፍ የለበትም። እውነት ነው የምላችሁ፣ የምትሞቱት የመጀመሪያ እናንተ ናችሁ። ሴረኞች አይገኙም። ሴረኞች ከኋላ ሆነው ነው ስራ የሚሰሩት። እንዲያውም ረብጣ ረብጣ ገንዘብ እየበሉ፣ የድሃ ልጅ ግን ያለውን የማህበራዊ ኑሮ ችግርን አይቶ፣ ያለውን የአካባቢ መስተዳደር የመልካም አስተዳደርን ችግርን መሰረት አድርገው ወጣቱ በስሜት ውስጥ እንዲገባና ወደ እሳት እንዲገባ እየመከሩ እያደራጁ ነው። ይህን ምክንያታዊ ካልሆነ መቀበል አይገባም። ስለሆነ ይህ በጎጥ መከፋፈል ለአማራ አይበጅም። ይህ እውነቴን የምላችሁ። ይሄ አጀንዳ የማን ነው ቢባለው የመጀመሪያ የቅኝ ገዢዎች፣ የጣሊያኖች፣ የእንግሊዞች ነው። ትህነግ ደግሞ ከዚያኛው አጀንዳ ቀዳችና ለእሷ በሚመቻት አድርጋ ደግሞ ጎጥን እንዴት ማነሳሳት እንደሚችል የትግራይ ነፃ አውጪ ግንባር ብለው ትግራይን ለብቻውን አደራጁት። ትግራይን በጣም እየካቡ በጣም እየካቡ አታገሉት። አማራ ደግሞ በኢትዮጵያ እያለ ደግሞ ተበተነ። እንዲያውም አማራ ደርግም ገደለው፣ ህወሓትም ገደለው። ያንን ክፍተታችን ምን እንደሆነ ስለሚያውቁ ያን ሁሉ ስራ ሰሩ። አሁንም ተመልሰው ደቡብ ጎንደር፣ ሰሜን ጎንደር፣ ምዕራብ ጎንደር እያሉ፣ ጎንደርና ሸዋ እያሉ የሚያጣሉን ሰዎች እነዚህ እነማን ናቸው፣ ከኋላቸው እነማን ያሉ የሚለው ወጣቱ በአጽንኦት ሊከታተል ይገባል። እጅግ በጣም ብዙ ለሆድ አደሮችና አድርባዮች ነው ያሉ። አይደለም መንግስትን ያህል አገርም ያህል በእኛ በወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴም ባንዳዎችም አድርባዮችም አሉ። የወልቃይት ጠገዴ ኮሚቴ ግን ራሱን ደብቆ አይሄድም። ሌቦችን ሲያገኝ ያባርራል በደንቡ መሰረት። ስለሆነ አሁን አንድ ነገር ልነግራችሁ ነው። ሳምንቱ የተደረገ ኮሚቴውን አባረራቸውና ከአንዳንዶቻቸው አማራ ጠል የሆኑ ሰዎችን ተፈላልገው ተገናኙና የወልቃይትን ጠገዴ የአማራ ማንነት አስመላሽ ኮሚቴ ማህተምን አስቀርጾ በፎርጅድ እኛ የወልቃይት ጠገዴ አስመላሽ ኮሚቴ ነንና ስብሰባ እንድንሰበሰብ ፍቀዱልን ብለው ከአርማጭሆም ሳይቀር ሰው ጠሩ። ያን ጉዳይ እኔ ስለማውቅ የነበርኩ ክልል እንዲህ አይነት ሰዎች አሉ፣ እንዲህ አይነት ሰው ያለ ፈልጉታል ናቸው። ሰዎቹ ከደረሱ በኋላ እዛ ፍቅር ሰብስቦ ወዲያውን መለሳቸው። ምንድን ነው ያላቸው? የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የወሰንና የማንነት ጉዳዩ በህግና በህግ ብቻ ነው ብሎ ስለሚከራከር፣ ብልጽግና ደግሞ ወሰንና ማንነቱ ስለማይመልሰው እኛ በጦርነት ነው የምናስመልሰው። ስለዚህ እናንተ ለጦርነት ተዘጋጁ፣ ከኋላችን ትልቅ ኃይል አለ እና ማህበረሰቡ ቀስቅሱት አሉ ብለው ላኳቸውና ተመልሰን ስብሰባ እንጠራቸዋለን ብለው ነው መልእክት አስይዘው የሰጧቸው። እንዲህ አይነት አጭበርባሪዎች አሉ። የመጀመሪያው ጎንደር እንዲጠቃ ዋና ዋና ሰዎች ነው ያመጡ። በወልቃይት በጠገዴ በአርማጭሆ በችግር ጊዜ ይቆማሉ ያልናቸው ሰዎች ፈልገው አመጧቸውና ወንጀለኞች አድርገው ነገ እንዲታሰሩ ወይ መንግስት እርምጃ እንዲወስድባቸው ሆን ተብሎ የአማራን የትግል አቅጣጫን ለማስቀየስ ነው። ሁለቴና ሶስቴን እየገደሉ ነው ያሉ። ስለዚህ እንደነዚህ ያሉ ሌቦችን ሲመጡ አስተዳደሩም ህዝቡም ማን ናችሁ የሚለው ማጣራት መቻል አለበት። የወልቃይት ጠገዴ ኮሚቴ የሚታገለው የመብት ጉዳይ ነው፣ ለማስከበር ነው።
ፖለቲከኛ አይደለም። መንግስትን ለመቀየር መንግስትን ለመገልበጥ አይደለም። የአማራ ማንነቶች የአማራ ጥያቄዎች ወሰኖችን እንዲመለሱ በአጽንኦት ይታገላል። ሲታገል ከአካባቢ መንግስትና ማህበረሰብ በጋራ በመሆን ነው። በመስማማትና በመግባባት ነው። አለአግባብ የሆኑ ነገሮችን ሲኖሩ በየቦታው ሂደን አቤቱታ እናቀርባለን። ማህበረሰቡ እየተጎዳ ነው፣ አለአግባብ እየተጨቆነ ነው፣ ትክክል አይደለም፣ አስተካክሉ ብለን ምክርም እንሰጣለን። እኛ ወንጀል አይደለም የምንሰብከው፣ የምንታገለው አማራ ተደራጅ ነው። ተደራጅተን ነው መብት የምናስከብር። ተደራጅ ስንል ደግሞ በህገ ወጥን ተደራጅ አላልንም። ህጋዊ በሆነ መልኩ ተደራጁ። ተደራጅታችሁ ከመንግስት የምትፈልጉት አምጣ ማለት አለባችሁ። እንካ እስከምትባል አትጠብቁ ነው የምንለው። ስለዚህ ወጣቱ ጉልበት ካለው፣ አቅም ካለው፣ ችሎታ ካለው እኔ ይህን ስልጣን እፈልጋለሁ ስጠኝ ማለት አለበት። መስራት እችላለሁ። አቶ አበረ አለ፣ በቃ የከተማ ልማትም ሆኜ አንድ እኔ ይህን ዝግጅት አለኝ እችላለሁ ብሎ መምጣት አለበት አንድ ወጣት። በዚያ በሩቅ ሆኖ ምን ዋጋ አላቸው እነዚህ፣ መቼ ሰው ያቀርባሉ፣ መቼ እንትን ይላሉ ማለት አይለበትም። ቀርቦ ነው አምጣ ማለት አለበት። እኔም ችሎታ አለኝ፣ እኔም ህዝብ አገለግላለሁ የሚል ወጣት መፈጠር አለበት። ይህ እንዲሆን በአተሳሰብ የመጀመሪያ አንድ መሆን ይገባናል። ዝርፊያ፣ ስርቅ፣ ማጭበርበር፣ ወንድምህን መሸጥ የሚለው መቆም አለበት። እውነት ሆድ ኃላፊ ነው፣ ገንዘብ ኃላፊ ነው። ማንነትና ሀገር ግን አያልፍም። መንግስትም ድርጅትም ያልፋል፣ ታሪክ ግን አያልፍም። ስለዚህ ለእውነት እንታገል። ለእውነት ከታገል አማራ ያሸንፋል።
ሆነች። ከአሁን በኋላ ኮሚቴው ጥያቄው በእሱ እጅ ሆኖ ሊመለስ ስለማይችል ጥያቄው ያልተመለሰለት መብቱ የታፈነ ህዝብ አማራጩ ጥያቄውን ማስመለስ በትጥቅ ትግልና በትጥቅ ትግል ብቻ ነው። ከአሁን በኋላ ኮሚቴው አይታገስም የሚል ነገር በተደጋጋሚ ከጠቅላይ ሚኒስትሩ ባቀረብነው አቤቱታ መሰረት በአጠቃላይ የወሰንና ማንነት ኮሚሽን እንዲቋቋም ከፍተኛውን ጥረት ካደረጉት ኮሚቴዎች ይህ ኮሚቴውን ነውና ይህ ኮሚቴ ከተቋቋመ በኋላ የፌዴሬሽን ምክር ቤቱ ሁለት ሶስት ጊዜ ሄደናል። መሄድ ብቻ አይደለም፣ ወልቃይት ጠገዴ በማን ነበር? በማን ይስተዳደር ነበር? የማን አካል ነው? ወልቃይት ጠገዴ ማለት ማን ነው? የሚል ነገር በማስረጃነት ከ38 ዓመተ ምህረት ጀምሮ ሰዎች ሲሾሙ፣ ሲሿሿሙ፣ ሂደው ሲመሩት፣ ሲያስተዳድሩት የነበሩትን ሁሉ በየቦታው በመዞርና ፋይሉን በማውጣት 444 ሰነድ ሰንደን በሰነድ ለወሰንና ማንነት ኮሚሽን አስገብተናል። በእጅ ወስደን ያደረስን ማለት ነው። ስለዚህ ከአሁን በኋላ የእኛን ጥያቄ ይህን ሁሉ ማስረጃ በማስረጃነት ተደግፎ ሰነድ ተቀብሎ በእጁ መወሰን ለሚያስችለው ሁሉ ምቹ ሁኔታ ፈጥረን አመቻችተን አቅርበንለት የእኛን ጥያቄ የማይፈታ ከሆነ ያው ነገ ከእናንተ ጋር የምናደርገውን ነገር ልናደርግ ስለሆነ በአጠቃላይ ወንድም የሳታቸው እኒህን ስለሆኑ ነው። ሌላው በአጠቃላይ ግፍና በደሉ እየበዛ ሲሄድ መታሰር፣ መሞት፣ መሰደድ፣ ኮሚቴውን አሸባሪ ብለህ መፈረጅ፣ ከቦታ ወደ ቦታ እንዳንንቀሳቀስ በማድረግ እንድንታደን፣ እንድንታሰር፣ እንድንሞት ከፍተኛ የሆነ ጥረት ተደርጎብናል። በአጠቃላይ አሁን ኮሚቴው ተቋቋመ በኋላ አሁንም መፈናቀል፣ መሞት፣ መሰደድ በወልቃይት ጠገዴ ዛሬም ሁሉ አላበራም። ጸለምት፣ ራያ ቆቦ ዛሬም ሁሉ መሰደድ፣ መገደል፣ መታሰር አላባራም እና ይህንም የዓለም ሕዝቦች እንዲያውቁልን ተጽዕኖ እንዲፈጥሩና ችግራችን እንዲረዱልን ለአውሮፓ ህብረት፣ ለአሜሪካ ኤምባሲ፣ ለጀርመን ኤምባሲ፣ ለእስራኤል ኤምባሲ፣ ለጣሊያን ኤምባሲ፣ ለእንግሊዝ ኤምባሲ፣ ለኖርዌይ ኤምባሲ፣ በተደጋጋሚ ለእንባ ጠባቂ ተቋም፣ ለሰብአዊ መብት ኮሚሽን በተደጋጋሚ እየሄድን በአካል ደብዳቤ በመስጠት በአጠቃላይ በአማራ ሕዝብ ላይ በወልቃይት ጠገዴ ሕዝብ ላይ እየደረሰ ያለ ግፍና መከራ የዓለም ሕዝቦች እንዲያውቁልን አገራዊ ብቻ ሳይሆን ዓለማዊ እንዲሆን የማድረግ ስራ ይህ ኮሚቴ ሰርቷል ማለት ነው።
በመጀመሪያ በወልቃይት ጠገዴ አስመላሽ ኮሚቴና በጸለምት አስመላሽ ኮሚቴ የደብረ ታቦርን ወጣትና ሕዝብ ከንቲባውን ጭምር አመሰግናለሁ። በመቀጠል እኔም እንኳ የፖለቲካ ሰው ባልሆንም እርግጥ የፖለቲካ ስራ አይደለም የምንሰራው፣ የማንነት አስመላሽ ነው። ነገር ግን እኔ ዋልባ አካባቢ ተወልጄ ያደግኩ ነኝ። ህወሓት ሲመጣ ሃይማኖት የለውም። ሃይማኖት የሌለበት ምክንያት ዋልባ የአንድ አካባቢ ገዳም ሳይሆን ዋልባ ማለት በኢትዮጵያ አንደኛ በዓለም ሶስተኛ ገዳም ነች። ስለዚህ ዋልባ ውስጥ ገብተው መኪና ሳይቀር ጥርጊያ ጠርገው ገብተው ነበሩ። እግዚአብሔር ስላልፈቀደ ተቋርጦ ቀርቷል። አሁንም ሁለተኛ የአባቶቻችን አጽም አውጥተው ስኳር እናለማለን ብለው ጀምረው ገና ከመጀመሪያው ያገኙትን ውጤት ሁላችንም እናውቀዋለን። ስለዚህ ዋልባ አባቶች እየተደበደቡ፣ እናቶች እየተደበደቡ፣ በአጋጣሚ በዚህ ሰሞናት ራሱ ወደ 30 የሚሆኑ አባቶችና እናቶች ከገዳሙ ወጥተው ወደ መንግስት አካል እየጮሁ ይገኛሉ። ዋልባ የምትተዳደረው በሰሜን ጎንደር አገረ ስብከት እንጂ በትግራይ አይደለም። አሁን ግን ዋልባ የሚገኘው በወልቃይት ጠገዴና በጸለምት አዲአርቃይ መካከል ላይ ይገኛል። ስለዚህ ዋልባ የወልቃይትና የጸለምት ብቻ ሳይሆን አጠቃላይ የኢትዮጵያ የዓለም ገዳም ነው። ከዛ ውስጥ ያሉ አባቶች እናቶችም የእናንተው ልጆች፣ የእናንተው አባቶች፣ የእናንተው ወንድሞች፣ የእናንተው እህቶች ለዓለም የሚጸልዩ ሰዎች ናቸው። ስለዚህ የእኛ ወንድሞች ታስረው በለውጥ ምክንያት ቢወጡም ቅሉ ታስረው ነበሩ። በዚህ ምክንያት አሁንም እየተገፉ ስላሉ ለገዳማችን ለምንድን ነው አብረን ማንወጣ ማንወርድ ብለን በአስመላሽ ኮሚቴ አብሬ ተጨምሬ እየተንቀሳቀስኩ እገኛለሁ። ስለዚህ አደራ ምለው ምንድን ነው፣ ጠላታችን አሁን ህወሓት ብቻ ሳይሆን የአማራ ሆዳም ብዙ ስላለ እባካችሁ በገንዘብ አንሸጥ ነው።
በከፍተኛ ሁኔታ በገጠሮች በመንደሮች እየዞሩ እምነቶቻቸውን ዓላሞቻቸውን ለማሳካት ሲንቀሳቀሱ የ TPLF የትህነግ ኃይሎች ደግሞ እነሱን ሲያሳድዱ፣ የብአዴን አመራር አይን ሲነፍጋቸው፣ ድጋፍ ሲነፍጋቸውና ሲያሸማቅቃቸው፣ አንድ ጊዜ በየሄዱበት ሲታሰሩ ሲታገቱ አዲስ አበባም ጭምር ያንን ሁሉ ጥቁር ቀን በጽናት አልፋችሁ አሁን ጥያቄያችሁን ለአማራ ሕዝብ ጥያቄ አድርጋችሁ እዚህ ድረስ መጥታችሁ ከወገናችሁ ጋር ለመገናኘት በመብቃታችሁ እንኳን ደስ አላችሁ እላለሁ። ያው ብዙ ነገሮች ስለተባሉ እኔ በጣም አጭር ነገር ነው ለመናገር የምፈልገው። ያለፈው የትህነግ 27 28 ዓመታት ጸረ አማራ እና አማራ ጠል ስርዓት ነው የነበረው። በአማራ ሕዝብ ላይ እጅግ በጣም የከፋና በጣም ብዙ ተደራራቢ የሆኑ ችግሮችን፣ በደሎችን አድርሶብን ሂዷል። በጣም ብዙ በቀላሉ ለመነሳት በሚያስቸግር ሁኔታ ብዙ ነገሮች ሰባብሮብናል። ከነዚህ ውስጥ አንዱና ዋነኛው ነገር የማንነት ጥያቄ፣ የርስቶቻችን፣ የመሬቶቻችን፣ የወሰኖቻችን ጉዳይ ነው። ያው ሁላችሁ እንደምታውቁት በጎንደር በርካታ ወረዳዎችን የሚያካልል የወልቃይት ሰፊ የጠለምትና የጠገዴ አካባቢ፣ ጎጃም አንድ ሶስተኛው የሚሆነው ለሙ የመተከል አውራጃ፣ ራያና ሌሎችም አካባቢዎች የአማራ የጥንት የጠዋት ርስትና ጉልት ሀብቶች ናቸው። እነዚህን በጉልበት ተነጥቀናል። እነዚህን ለማስመለስ በሁሉም አካባቢ አሁን ከፍተኛ የሆነ ተጋድሎ እየተደረገ ነው ያለው። ከሁሉም በፊት ደግሞ የወልቃይት የአማራ ኮሚቴ፣ የአማራ ማንነት አስመላሽ ኮሚቴ ቀደም ብሎ ባልኩት መንገድ ተደራጅቶ እጅግ በጣም ሰፋፊና ጠንካራ ስራዎችን ሰርቶ እዚህ ደረጃ ላይ አድርሶታል። አብሪ ኮከብ በመሆን የትግል ዋነኛ አጀንዳችን እንዲሆን በማድረግ እጅግ የአማራን የህዝብ ትግል፣ የአማራን ብሔርተኝነት ወደ ተሻለ ደረጃ በማሳደግ እጅግ በጣም ጉልህ ሚና ተወጥቷል። ይህ አመራር አሁን ጥያቄውን የራሱ ብቻ ሳይሆን የአማራ ህዝብ ጥያቄ እንዲሆን አድርጎታል። አሁን የወልቃይት ጥያቄ የአማራ ህዝብ ጥያቄ ነው። የመተከል ጥያቄ የአማራ ህዝብ ጥያቄ ነው። የሌሎችም የማንነቶቻችን የወሰኖቻችን ጉዳይ የጋራ ጥያቄ ሆነዋል። የአማራ ህዝብ ብቻ ሳይሆን ሌሎችም ተቃዋሚ ፓርቲዎችም የገዢው ፓርቲም ጭምር አቋም ሆነዋል። ብልጽግናም በተለያየ ጊዜ ውይይቶችን ስላደረግን በመሬቶቻችን ጉዳይ አቋም ይዟል፣ መመለስ አለበት የሚል አቋም ይዘዋል። ይሄ በጣም positive፣ በጣም መልካም ነገር ነው። አብንም ሆነ ሌሎች ኃይሎች እነዚህን ጥያቄዎች ለማስመለስ የጋራ አቋም አድርገዋል። ሌሎችም አሉ። ጠላቶች እንደመኖራቸው ሁሉ ወዳጆችም አሉ። ሌሎች ክልሎችም ሌሎች ብሔር ብሔረሰቦችም ይሄን ጉዳይ ተገቢና ትክክለኛ ጥያቄ ነው የሚል አቋም የያዙ አሉ። ስለዚህ እነዚህን ነገሮች በጣም ልንጠቀምባቸው ልናሰፋቸው ይገባል ማለት ነው። የጠገዴ እና የጠለምት የአስመላሽ ኮሚቴዎች አሁንም ከፍተኛ የሆነ ምስጋናና ክብር ይገባቸዋል። እንግዲህ ብዙ ብዙ ነገሮች ከፊታችን ተደቅነዋል። በጣም ብዙ ነገሮች የተወሳሰቡ እንደ ሀገርም እንደ አማራ ሕዝብም። የአማራ ሕዝብ እንደምታውቁት በመላው ኢትዮጵያ ተበትኖ የሚኖር ስለሆነ በመላው ኢትዮጵያ ያሉ ችግሮች በሙሉ ይጋራል። የመጀመሪያው መደራጀት፣ ይሄንን አስተሳሰብ መኮነን ስንችል ነው። መደራጀት ማለት ዝም ብሎ መሰባሰብ አይደለም። መደራጀት በብዙ መንገድ ይገለጻል። በፖለቲካ አስተሳሰብ መደራጀት አለ። በተቋሞች መደራጀት እና መጠናከር አለ። እኛ የአማራ ሕዝብ መደራጀት አለበት፣ ብዙ ችግሮች እና ፈተናዎች ስላሉበት እነዛን ለመቋቋም ይዘጋጅ ስንል ጠንካራ የጸጥታ መዋቅሮች ሊኖሩት ይገባል ማለት ነው። ያለ ጸጥታ መዋቅር የጸጥታን ችግር አይፈታም። ጠንካራ የሕግ የበላይነትን የሚያረጋግጡ ነፃ፣ ገለልተኛ ፍርድ ቤቶች፣ የአቃቢያን ሕግ ተቋሞች ሊኖሩን ይገባል። ያለ እነዚህ ሕግና ስርዓት አይታሰብም። ያለ እነዚህ ተቋሞች ሳይጠናከሩ በሰላም ውሎ በሰላም መግባት በሰላም ማደር አይቻልም። በሽተኞች በሆስፒታል ተኝተው መታከም አይችሉም። ወላዶች፣ ሽማግሌዎች በየቤታቸው እፎይ ብለው ማደር መዋል አይችሉም። የአንድነት ጉዳይ በተለይ አሁን ባለው ተጨባጭ ሁኔታ እንደ አማራ እጅግ በጣም አስፈላጊ ነው። በጎጥና በሰፈር አንዳንድ የተፈጠሩ ሁኔታዎችን ተጠቅመው የሚያስቡ፣ በጣም ቆሻሻ አስተሳሰብ የሚሸከሙ ከዛም ከዛም ግለሰቦች፣ ቡድኖች ካሉ መታገልና ማስተካከል አለብን። አሁን ያለው ችግር ይሄ ነው። ጥያቄ አለን። በጣም የወሰን ጉዳይ ሲባል ዝም ብሎ ወሰን አይደለም፣ ዝም ብሎ መሬት አይደለም። ቁልፍ መሬቶች ናቸው። የአማራን ሕይወት የሚለውጡ፣ የኢትዮጵያንም ሕይወት የሚለውጡ መሬቶች ናቸው። ለም መሬቶች፣ ዶላር የሚያፈሩ መሬቶች ናቸው። እነዚህ ላይ የተደራጀ ስራ መስራት ያስፈልጋል። እነዚህ ላይ መንግስት ምላሽ እንዲሰጥ ግፊት ማድረግ ያስፈልጋል። የምትገፋው ደግሞ ስትደራጅ ነው፣ ስትሰባሰብ ነው። ሌሎች አሉ። የህገ መንግስት መሻሻል ጥያቄ አለ። በሌሎች ክልሎች የሚኖሩ የአማራ መብት ጥያቄ አለ። የአዲስ አበባ ጉዳይ አለ። የልማት ጥያቄ አለ። 27 ዓመት ሙሉ መድሎ ተደርጎብናል። ልማት እንዳንለማ ሆን ተብሎ ሴራ ተሲሮብናል። አሁን ያንን የማካካስ የልማት ስትራቴጂ መኖር አለበት እኛ ክልል ላይ። ይሄ ሁሉ ትግል ነው። እነዚህ ቀዳሚ ነገሮች አሉ፣ የህልውና ጉዳዮች። ስለዚህ ወደ እነዚህ እንዙር፣ ወደ እነዚህ እንዙር። እነዚህ በጣም ወሳኝና ዋነኞቹ ጉዳዮች ስለሆኑ ማለት ነው።
ቦታቸውን እየተቀበላችሁ ወደ ቦታችሁ ትሄዱልኛላችሁ። እጅግ አድርገን ኮሎኔል አበበ አማረ ሞራል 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 ያንሳል። ኮሎኔል አበበ አማረ ልዩ ተሸላሚያችን ነው። አንዴ ሞራል። አባ ወልደ ገብርኤል፣ አባ ወልደ ገብርኤል እዚህ ድረስ አክብረውን ስለመጡ እጅግ እናመሰግናለን። አባ ወልደ ገብርኤል፣ አቶ ካሳሁን ተክሌ፣ አቶ ካሳሁን ተክሌ ሞራል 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 ስጧቸው። እኛ አክብረው እዚህ ድረስ ስለመጡት ሞራል እንስጣቸው። እጅግ አድርገን እናከብራቸዋለን። እጅግ እናመሰግናቸዋለን። ለወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ስጦታ አዘጋጅተዋል። ይህን ስጦታ ኮሚቴ ሞራል ሞራል እጅግ አድርገን እናመሰግናለን። ይህ የተሰጣቸው ለከፈሉት መስዋዕትነት ክብር እንዲሆን ነው። እጅግ አድርገን እናመሰግናለን። ኮሎኔል ደመቀ ዘውዱ ሁሌም የምንጊዜም ጀግናችን ነው። በጣም ነው የምንወድህ። በጣም